የኢየሱስ ክርስቶስን ስም ስልጣን ሊቋቋም የሚችል የተነገረ ወይም የተደበቀ እርግማን የለም። የሚያማምሩ የፍራፍሬ ዛፎች በሚበቅሉበት ሰፊ የአትክልት ቦታ ላይ እንደቆማችሁ አስቡት። ነገር ግን በአንድ ትንሽ ጥግ ላይ እንደ መከነ ሆኖ ባዶ መሬት አለ። ሰዎች ይህንን ጥግ ተክለውበታል፣ አጠጥተውታል፣ አልፎ ተርፎም ማዳበሪያ አድርገውበታል። ነገር ግን ምንም የሚያድግ አይመስልም። ከዓመት ወደ ዓመት አዲስ ሕይወት ለማዳበር የሚደረጉ ሙከራዎችን ሁሉ ከመሬት በታች ያለ ነገር የሚቃወም ይመስል ባዶ ይቀራል። በብዙ ሰዎች ሕይወት ውስጥ በአንዳንድ አካባቢዎቻቸው በረከቶች በዝተዋል። ነገር ግን አንዳንድ ማዕዘኖች ምንም ያህል ጥረት ወይም ጸሎት ቢደረግ እንደ የገንዘብ ችግር፣ ሱሰኝነት፣ የግንኙነት ውድቀቶች ወይም በተደጋጋሚ የሚከሰት ሕመም ያለ ፍሬ እንደሆነው ጥግ ፍሬ አልባ ሆነው ይቆያሉ። ብዙውን ጊዜ መጀመሪያ አካባቢ ግልጽ አይደለም። ነገር ግን በአፈር ውስጥ እንደማይታይ እንቅፋት እድገትንና በረከትን የሚከለክል የተደበቀ ስር አለ። እነዚህ የማይታዩ መሰናክሎች ከሰዎች፣ ከቤተሰብ ወይም ከመላው ማህበረሰቦች ጋር የሚያያዙ መንፈሳዊ እርግማኖች ናቸው። ዓላማቸው ከእግዚአብሔር የሆነውን ፍሬያማነት መከልከል ነው። ነገር ግን ተስፋ አለ። ምክንያቱም የእግዚአብሔር ቃል ሁል ጊዜ የተደበቀውን ያጋልጣል፣ እናም ፍጹም ነፃነት ለማግኘት መፍትሄ ይሰጣል። ኢሳይያስ 10:27 በዚያም ቀን ሸክሙ ከጫንቃህ ቀንበሩም ከአንገትህ ላይ ይወርዳል፣ ቀንበሩም ከውፍረት የተነሳ ይሰበራል ይላል። ይህም የእግዚአብሔር ኃይል ቀንበሩን ከአንገትህ ላይ ማውረድ ብቻ ሳይሆን ሙሉ በሙሉ ሊያጠፋው እንደሚችል ያረጋግጥልናል። ምንም የባርነት አሻራ አይተውም። ይህ ጥቅስ በጌታ ፊት ምንም ሳይሰበር ሊቀር እንደማይችል ያስታውሰናል። ዛሬ በኢየሱስ ክርስቶስ ስም ስልጣን እርግማንን ሁሉ እንዴት ማፍረስ እንደምትችሉ እንድትረዱ ረዳችኋለሁ። እኔም ከእናንተ ጋር በኃይለኛው በኢየሱስ ስም ኃያል ጸሎትን እጸልያለሁ። ስለዚህ እስከ መጨረሻው ተከታተሉና የዚህን ጸሎት በረከቶች ለመቀበል ልባችሁን ክፈቱ። አሁን ትኩረታችንን የእርግማንን እውነታና እንዴት በሕይወታችን ላይ ተጽዕኖ እንደሚያመጣ መረዳት ላይ እናድርግ። ወዳጆቼ፣ እርግማን ያለፈበት አጉል እምነት አይደለም። ይህ በእግዚአብሔር ቃል ውስጥ የተገለጠ በማይታይ ሁኔታ የሚሰራ ነገር ግን መንፈሳዊ በሮች በተከፈቱ ቁጥር በግለሰብ፣ በቤተሰብና በመላው ሕዝቦች ላይ እውነተኛ መዘዝን የሚያመጣ እውነተኛ መንፈሳዊ ኃይል ነው። እርግማን የእግዚአብሔርን በረከት የሚጻረር መንፈሳዊ ስራ ተብሎ ሊገለጽ ይችላል። ከትውልድ ወደ ትውልድ የሚሸጋገር ተደጋጋሚ ውድቀት፣ መነሻው እንዴት እንደሆነ የማይታወቅ ኪሳራ፣ የማያቋርጥ ሕመም ወይም የስሜት ስቃይ ሆኖ ሊገለጥ ይችላል። እርግማን ማለት እግዚአብሔር ለሕይወትህ ያሰበውን መልካም ነገር ለመገደብ ወይም ለማበላሸት የሚሰራ መንፈሳዊ አሰራር ነው። ብዙ ሰዎች እርግማን በተለያዩ መንገዶች ሊመጣ እንደሚችል አይገነዘቡም። አንዳንዶቹ ትውልዶች ናቸው። በቤተሰብ መስመር ውስጥ የሚያልፉ፣ በአያቶች፣ በወላጆችና በልጆች ዑደት ውስጥ ለመስበር የማይቻል በሚመስሉ ተመሳሳይ ችግሮች ላይ ተጽዕኖ ያሳድራሉ። ዘዳግም 28 ከቁጥር 45 እስከ 46 እንዲህ ይላል፣ የአምላክህንም የእግዚአብሔርን ቃል ስላልሰማህ፣ ያዘዘህንም ትእዛዙንና ሥርዓቱን ስላልጠበቅህ እስክትጠፋ ድረስ እነዚህ መርገሞች ሁሉ ይወርዱብሃል፣ ያሳድዱህማል፣ ያገኙህማል። በአንተም በልጅ ልጅህም ላይ ለዘላለም ለምልክትና ለድንቅ ይሆናሉ ይላል። መጽሐፍ ቅዱስ እንደሚያሳየው አለመታዘዝና ከእግዚአብሔር ጋር አለመስማማት ለትውልድ ለሚመጣው እርግማን በር ሊከፍት ይችላል። ከነዚህ ዑደቶች መካከል አንዳንዶቹ የገንዘብ እጦት፣ ትዳር መመስረት አለመቻል፣ ፍቺ፣ ሱሶች፣ ብስጩነት ወይም ያለ ጊዜው ሞትን ያካትታል። ሌሎች እርግማኖች የሚለቀቁት በስልጣን ወይም በስሜት በሚነገሩ ቃላት ነው። ወላጅ ወይም መሪ ባለማስተዋል ሳያውቅ በሰው የወደፊት ዕጣ ፈንታ ላይ እርግማን መትከል ይችላል። ራስህን በተደጋጋሚ ስለ ሽንፈት፣ ሸክም ወይም በፍቅር ብቁ እንዳልሆንክ በአሉታዊ መንገድ ስትናገርና በራስህ ላይ ቃላትን ስታወጣ እርግማን ሊሆን ይችላል። ምሳሌ 18:21 ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ ይላልና። እያንዳንዱ ቃል መንፈሳዊ ክብደት አለው። ይህም በረከትን የሚያጠናክር ወይም ለባርነት በር የሚከፍት ነው። አንዳንድ እርግማኖች ከአስማት፣ ከጣዖት አምልኮ ወይም የእግዚአብሔርን ትእዛዝ በመጣስ ይመጣሉ። ዘሌዋውያን 19:31 ወደ መናፍስት ጠሪዎችና ወደ ጠንቋዮች አትሂዱ፣ እንዳትረክሱባቸውም አትፈልጓቸው፣ እኔ እግዚአብሔር አምላካችሁ ነኝ ይላል። ሰዎች ወደ መናፍስታዊ ድርጊቶች፣ ወደ ጣዖት አምልኮ ወይም ወደ ሐሰተኛ መንፈሳዊ ምንጮች በተመለሱ ቁጥር በሕይወታቸውና በልጆቻቸው ላይ እንኳን እርግማን ለሚያስከትል መንፈሳዊ ብክለት ራሳቸውን ያጋልጣሉ። ለዚህ ነው የእግዚአብሔር ቃል ማንኛውንም አይነት መንፈሳዊ ስምምነት ስለማስወገድ ግልጽ የሆነው። ፍትሐዊ ባልሆነ ተግባር የተገቡ ቃል ኪዳኖችን ማፍረስ የሚጠይቁ እርግማኖች አሉ። የፍትህ መጓደል፣ የእግዚአብሔር የሆነውን ነገር መከልከል፣ ቃል ኪዳንን አሳልፎ መስጠት ወይም ሌሎችን መበደል እርግማኑ ያለመከልከል እንዲሰራ ሕጋዊ መብት ሊሰጠው ይችላል። ሚልክያስ 3:9 እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ ይላል። ስለ አስራት ወይም ስለ መባ ብቻ ሳይሆን የእግዚአብሔርን የጽድቅ መርሆች በምንጥስበት ቦታ ሁሉ ጠላት እንዲከሰንና እንዲጨቁነን አሳልፎ ሊሰጥ ይችላል። እርግማን በአሰቃቂ ያለፉ ሁኔታዎቻችን በምሬት ወይም እውነተኛ ይቅርታ ባለመስጠት እንኳን ሊነቃቃ ይችላል። ኤፌሶን 4:27 በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት በማለት እንደሚናገረው ምሬትን ስንይዝ ወይም ይቅር ለማለት ሳንፈልግ ስንቀር በልባችን ውስጥ ጠላት እንዲሰራ ቦታ ይሰጠዋል። ይህም እርግማኖች እንዲጸኑ ያስችላቸዋል። አንዳንድ ሰዎች ይቅርታ ካለማግኘት ወይም ካልተፈቱ ቁስሎች የመነጨ መንፈሳዊ ችግር መሆኑን ባለማወቃቸው ስቃይ፣ እንቅልፍ ማጣት ወይም በማያቋርጥ የመንፈስ መረበሽ ይሰቃያሉ። በሕይወታችሁ ውስጥ እርግማን እየሰራ መሆኑን እንዴት ማወቅ ትችላላችሁ? ምንም ያህል ቢሞክሩ የማይለወጡ ቋሚ የሕይወትዎ አቅጣጫዎችን ይፈልጉ። ስር የሰደደ ውድቀት፣ በግንኙነቶ ውስጥ ተደጋጋሚ ብልሽቶች፣ የሱስ ዑደቶች፣ የማይታከም ህመም፣ የአእምሮ ስቃይ ወይም በቤተሰቦ ወይም በታሪኮ ውስጥ ያለውን ድግግሞሽ የሚከተሉ አሳዛኝ ኪሳራዎች። ገላትያ 3:1 የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ብሎ ሲናገር የሚያሳየው አንዳንድ ጊዜ መንፈሳዊ መታወር ወይም ግራ መጋባት ከመጋረጃው በስተጀርባ በሚሰራው የእርግማን ውጤት ነው። የእርግማን መንፈሳዊ ማስረጃ መጀመሪያ ላይ ስውር ነው፣ ግን ከዚያ በኋላ ግልጽ ይሆናል። አንዳንድ ትግሎች የማያቋርጡ መሆናቸውን ካስተዋሉ፣ ለመለወጥ የሚደረገውን ጥረት ሁሉ ከተቃወሙ ወይም በቤተሰብ ውስጥ የሚደጋገሙ የሚመስሉ ከሆነ መንፈሳዊውን ስር መመርመር ያስፈልግህ ይሆናል። ተደጋጋሚ መጥፎ ዕድል፣ የማያቋርጥ መጓተት፣ መካንነት ወይም በእያንዳንዱ ሁኔታ የገደብ ስሜት ብዙውን ጊዜ እርግማንን ያመለክታል። ወዳጆቼ፣ እርግማኖች በጨለማና ነገሩ እያለ እንደሌለ በመካድ ይዳብራሉ።
የመጀመሪያው የነጻነት እርምጃ በጸሎት አምላካዊ ምክር በመሻትና የተሰወረውን እንዲገልጥ መንፈስ ቅዱስን በመጋበዝ ጉዳዩን ወደ ብርሃን ማምጣት ነው። አስታውሱ፣ እያንዳንዱ ችግር እርግማን አይደለም፣ ነገር ግን ቀጣይነት ያለው ተፈጥሯዊ ማብራሪያን የሚጻረር የሕይወታችን ሁኔታዎች መንፈሳዊ ስር ሊኖራቸው ይችላል። የእግዚአብሔር መንፈስ የሚገልጠውን ችላ አትበል። ክፍት ሁን፣ ሐቀኛ ሁን እና በሕይወታችሁ ውስጥ የሚሰራ ከበረከቱ ጋር የማይጣጣም ማንኛውንም ነገር እግዚአብሔር ያጋልጥ። እርግማን አንዴ ከተጋለጠ ኃይሉ ይደክማል። ተስፋ አለ፣ ምክንያቱም እግዚአብሔር ያለ መድኃኒት አይተወንም። እርሱ ማስተዋልን ይሰጠናል። ስለዚህ ፍሬውን ብቻ ሳይሆን ስሩን ማነጋገር እንችላለን። ዛሬ እያንዳንዱን ዑደት፣ የተነገረውን ቃል፣ የተከፈተውን በር ሁሉ የምንገነዘብበትና ለእግዚአብሔር ቃል እውነት አጋልጠን የምንሰጥበት ቀን ነው። ውርደት ወይም ፍርሃት ዝም እንዲያሰኝህ አትፍቀድ። ነጻነት የሚጀምረው በማወቅ ነው እና እግዚአብሔር ወደ መዳን ሊመራችሁ ዝግጁ ነው። እስቲ አሁን እያንዳንዱ እርግማን የቱንም ያህል ጥልቅ ሆነ የቆየ ቢሆን በኢየሱስ ክርስቶስ ስልጣንና ደም ሊፈርስ የሚችልበትን ኃይለኛ እውነት እንመልከት። ወዳጆቼ፣ እግዚአብሔር ልጆቹ በማንኛውም አይነት የእርግማን ሸክም ውስጥ እንዲኖሩ ፈጽሞ አይፈልግም። ለነጻነት መፍትሄ ሰጥቷል። እናም መፍትሄው የሚገኘው በኢየሱስ በኩል ብቻ ነው። እርግማን መስበር የአምልኮ ስርዓት፣ አጉል እምነት ወይም ፍርሃት አይደለም። ኢየሱስ በመስቀል ላይ ባደረገው ነገር ላይ በእምነት መቆምና በድፍረትና በመተማመን ቃሉን ማወጅ ነው። ክርስቶስ የሰራው ሥራ ፍጹም ነው። የትኛውም እርግማን የስሙን ስልጣን ወይም የመስዋዕቱን ኃይል ሊቋቋም አይችልም። እርግማንን የማፍረስ ሂደት የሚጀምረው ክርስቶስ አስቀድሞ ሙሉ ድልን እንዳሸነፈ በመግለጥ ነው። ወደ ቆላስያስ ሰዎች ምዕራፍ 2 ቁጥር 15 እንዲህ ይላል፣ አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። ይህ ማለት የአጋንንት ኃይል ሁሉ፣ የባርነት መንፈስንም ሁሉ፣ በእናንተም ላይ የሚቃወሙት ሕግ ሁሉ በመስቀል ላይ ተሸንፈዋል። የእናንተ ነጻነት በሰማይ ፍርድ ቤት የተረጋገጠ ሐቅ ነው። ነገር ግን ይህን ነጻነት ለመለማመድ ገደብን፣ ሽንፈትን ወይም የባርነት ዑደቶችን እንደ ድርሻው ለመቀበል ፈቃደኛ ባለመሆን ከእግዚአብሔር እውነት ጋር መተባበር አለብዎት። መዳንህ የተከፈለበት መሆኑን ስትረዳ ጸሎትህና አዋጅህ ከልመና ወደ የእግዚአብሔር የልጅነት መብትህን በድፍረት ወደ ማስከበር ትሸጋገራለህ። እያንዳንዱን እርግማን ለማፍረስ የመጀመሪያው እርምጃ ንስሐ መግባት እና በእግዚአብሔር ፊት መናዘዝ ነው። በኢየሱስ ደም ስር በማምጣት በሕይወታችሁ ወይም በደም መስመርህ ለሚታወቅ ለማንኛውም ኃጢአት ስምምነት ወይም ክፍት በር ኃላፊነት ውሰድ። መንፈስ ቅዱስ ወደ ላይ የሚያመጣውን አትሸፍነው ወይም አትቀንስ። ምሳሌ 28 ቁጥር 13 እንዲህ ይላል፣ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። በተናዘዛችሁበት ጊዜ እግዚአብሔር በሕይወታችሁ ላይ ብቻ ሳይሆን በቤተሰባችሁም ላይ ምሕረትን፣ መንጻትንና ማዳንን ያደርጋል። ንስሐ መግባት ጠላት ወደ ሕይወትህ ለመድረስ የተጠቀመበትን በር ሁሉ ይዘጋዋል እና ሕጋዊ መብቱን ይገፋዋል። በመቀጠል እያንዳንዱ እርግማን በስም እየጠሩ መተውና በእናንተ ወይም በሌሎች በሕይወታችሁ የገባችሁትን ሁሉንም አሉታዊ ቃላት፣ ቃል ኪዳኖችና ስዕለቶች፣ ሁሉንም ስምምነቶች ማፍረስ አለባችሁ። ነፃ መውጣት ማለት የእግዚአብሔር ያልሆነውን ነገር ሁሉ በግልጽ መተውና እርግማንን ወደ ሕይወትህ እንዲደርስ የፈቀደውን በር ሁሉ መዝጋት ማለት ነው። ጮክ ብለህ ተናገር። ራእይ 12 ቁጥር 11 ይህን ያስታውሰናል። እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም ይላል። የኢየሱስ ደምና የአንተ የተነገረ ምስክርነት ነፃነትህን የሚያስፈጽም መሳሪያ ነው። እንግዲያውስ እርግማን ሁሉ ሕይወታችሁን ትቶ እንዲሄድና እንዳይመለስ በማዘዝ የኢየሱስን ስም ስልጣን ጥራ። ኢየሱስ በሰማይ ብቻ ሳይሆን እዚህም ሆነህ አሁን በምድር ላይ ላሉ ተከታዮቹ እውነተኛ ስልጣን ሰጥቷቸዋል። ማርቆስ 16 ቁጥር 17 በስሜ አጋንንትን ያወጣሉ ይላል። አታቅማማ ወይም አትጠራጠር። ለእርግማኑ ከኋላው ላለው መንፈስና ለገነባው ምሽግ ሁሉ በቀጥታ ተናገር። እንዲሰበር፣ እንዲሄድና በአንተና በዘርህ ላይ ያለውን ስልጣን እንዲያጣ እዘዝ። በኢየሱስ ክርስቶስ ኃያል ስም። መንፈሳዊ ስልጣን የሚጠቀመው በእምነት በተሞላ መግለጫ እንጂ በፍርሃት ወይም በጥርጣሬ የሚደረግን ንግግር አይደለም። እርግማንን መስበር በጸሎት፣ በጾምና ከሌሎች አማኞች ጋር በመስማማት ጥንካሬን ያገኛል። ስር የሰደዱ እስራቶች ከፍተኛ ጸሎት ወይም የታመኑ የጎለመሱ አማኞችን ድጋፍ የሚፈልግባቸው ጊዜያቶች አሉ። የማቴዎስ ወንጌል 18 ቁጥር 19 ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል ይላል። በአንድነት ውስጥ ብዙ ኃይል አለ። ብቻህን አትዋጋ። የጸሎት አጋሮችን፣ መንፈሳዊ መሪዎችን ወይም በእምነት የሚሄዱ ሽማግሌዎችን ፈልጉ እና እያንዳንዱ ምሽግ እስኪወድቅ ድረስ ከእናንተ ጋር መቆም ይችላሉ። የማያቋርጥ በእምነት የተሞላ ምልጃ ጥልቅ የሆነውን እርግማን እንኳን ይነቅላል። እርግማንን በመስበር ሂደት አስፈላጊው ነገር እያንዳንዱን የሕይወትዎ ክፍል በእግዚአብሔር እውነትና በረከት መሙላት ነው። ስለዚህም ምንም ነገር ጠላት እንዲያንሰራራ ባዶ አድርገህ አትተውለት። በራስህና በቤተሰብህ ላይ የእግዚአብሔርን ተስፋዎች በየቀኑ በመናገር አሮጌው ነገርህን በአዲስ የእምነት መግለጫዎች ተካ። ቅዱሳት መጽሐፍትን ጮክ ብለህ አንብብ። ስላገኘኸው ነጻነት እግዚአብሔርን አመስግን እና ከቃሉ ጋር የሚስማማውን ብቻ ተናገር። ከአፍህ በረከት ይብዛ፣ ምስጋናም የዕለት ተዕለት ኑዛዜህ ይሁን። ይህን ስታደርግ እርግማን እየሰበርክ ብቻ ሳይሆን የበረከትና የጥበቃ ትሩፋት እየገነባህ ነው። አንድ ጊዜ ጥቅም ላይ የዋለውን እያንዳንዱን በር በመዝጋት መዳንህን መጠበቅ አስፈላጊ ነው። ለባርነት መንገድ ወደሚከፍት ወደ ቀድሞ ማህበሮች፣ ልማዶች ወይም አካባቢዎች አትመለስ። በቤትዎ ውስጥ ከመናፍስታዊ ድርጊቶች፣ ከኃጢአት ድርጊቶች ወይም ከቀድሞ ስምምነቶች ጋር የተሳሰሩ ነገሮች፣ መጽሐፎች ወይም ቁሳቁሶች ካሉ ሳይዘገዩ ያስወግዷቸው። የሐዋርያት ሥራ 19:19 እንዲህ ይላል፣ ከአስማተኞችም ብዙዎች መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት፣ ዋጋውም ቢታሰብ 5,000 ብር ሆኖ ተገኘ ይላል። የጥንቶቹ አማኞች እርኩስ የሆነውን ነገር ፈጽሞ በመለየት ንስሐቸውን አሳይተዋል። ይህ ሕጋዊነት ሳይሆን ጥበብ ነው። በቤትዎ ውስጥ እንዲኖር የፈቀዱት ነገር ይባርካቸዋል ወይም ያስራችኋል። ተቃውሞ ወይም ቀጣይነት ያለው ጦርነት ሲሰማህ መንፈሳዊ ጦርነት እውን እንደሆነ አስታውስ። ውጤቱ ግን እርግጠኛ ነው። ወደ ኤፌሶን ሰዎች 6:12 መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይላል።
ጦርነትህ ከሰዎች ጋር ሳይሆን ከማይታዩ ኃይሎች ጋር ነው። ነገር ግን በትጥቅ መወዳደር የማትችልም አይደለህም። እግዚአብሔር እውነትን፣ ጽድቅን፣ እምነትን፣ ወንጌልን፣ መዳንንና የመንፈስን ሰይፍ ሕያው ቃሉን አስታጥቆሃል። እነዚህን በየቀኑ ተጠቀም እና ተስፋ መቁረጥ ስልጣንህን ዝም እንዲያሰኘው አትፍቀድ። እያንዳንዱን እርግማን በምትሰብርበት ጊዜ በሕይወትህ ላይ ተቃራኒውን በረከት አውጅ። በድህነት እርግማን ውስጥ ከሆኑ ብልጽግናንና ሀብትን አውጁ። ሕመም ተደጋጋሚ ፈተና ከሆነ ፈውስን፣ ሙሉነትንና ረጅም ዕድሜን ይናገሩ። የተበላሹ ግንኙነቶች ቤተሰቦን ከተከተሉ ስለ ተሃድሶ፣ ፍቅርና አንድነት ተናገሩ። ኢዮብ 22 ቁጥር 28 እንዲህ ይላል፣ ነገርንም ትመክራለህ እርሱም ይሳካልሃል፣ ብርሃንም በመንገድህ ላይ ይበራል ይላል። ቃላቶቻችሁ ከእግዚአብሔር ቃል ጋር ሲጣጣሙ የእርሱ በረከቶች ብቻ የሚለመልሙበት አዲስ መንፈሳዊ ድባብን ይፈጥራሉ። ጓደኞቼ፣ እርግማን መስበር የአንድ ጊዜ ክስተት ሳይሆን መንፈሳዊ አኗኗር መሆኑን አስታውሱ። በእግዚአብሔር ፊት በመታዘዝ፣ በትህትናና በአመስጋኝነት በመመላለስ ነፃነታችሁን አስጠብቁ። በሕይወታችሁ፣ በቤተሰባችሁና በወደፊታችሁ የኢየሱስን ደም አዘውትራችሁ ለምኑ። ቤትዎን በጸሎት ይሸፍኑ እና አካባቢዎ በአምልኮ፣ በቅዱሳት መጻሕፍትና በምስጋና እንዲሞላ ያድርጉ። ተቃውሞ ቢመጣ አትፍራ። በዓለም ካለው ይልቅ በአንተ ዘንድ ያለው ይበልጣል። ወልድ ነፃ የሚያወጣው በእውነት ነፃ እንደወጣ አውቃችሁ እምነታችሁ በክርስቶስ ድል ላይ ይሁን። የኢየሱስ ክርስቶስ መስቀል እርግማን ሁሉ ኃይሉን የሚያጣበት የመጨረሻው ቦታ ነው። ባለፈው የቤተሰብ ታሪክህ ወይም በአንተ ላይ በተነገሩ ማናቸውም ቃላት አትወሰን። ጸንታችሁ ቁሙ፣ በድፍረት ተመላለሱ እና እንደተቤዣችሁ፣ እንዳዳናችሁና በትንሣኤው አዳኝ ኃይል ለዘላለም እንደተባረካችሁ በየቀኑ አውጁ። ድል የእናንተ ነው። እርግማን ሁሉ ለኢየሱስ ስም ይንበረከካል። ይህ ርስትህ ነው። ያዘው፣ በጭራሽም አትልቀቀው። አሁን እያንዳንዱ እርግማን በኢየሱስ ክርስቶስ ኃይል ከተሰበረ በኋላ በዘላቂ ነፃነትና በዘላቂ በረከት እንዴት መኖር እንደምትችል ባለው ሐሳብ ላይ እናተኩር። ወዳጆቼ፣ በእርግማን ላይ ያለው ድል የአንድ ጊዜ ልምድ ሳይሆን በቀሪው የሕይወታችሁ ዘመን ሁሉ አዲስ መሰረት ነው። ነፃነት የሚጠበቀው በየቀኑ በመታዘዝ፣ በአምልኮና በእግዚአብሔር ተስፋዎች ለመታመን በመምረጥ ነው። ያረጀ እርግማን ወይንም አዲስ ጥቃት ተመልሶ እንዳይመጣ በየዕለቱ ሕይወትዎን እየጠበቁ በበረከት መመላለስ ይገባል። የእግዚአብሔር ዕቅድ መዳንን እንድትለማመዱ ብቻ ሳይሆን በበረከቱ ዘመናችሁን ሁሉ ጸንታችሁ እንድትቆዩ ነው። እርግማን ከተሰበረ በኋላ የመጀመሪያ ኃላፊነቱ ልቦን፣ አእምሮውንና ቤትዎን በእግዚአብሔር ቃልና በእርሱ መገኘት መሙላት ነው። መጽሐፍ ቅዱስ ከክፉ ነገር ባዶ የሆነ ነገር ግን በእግዚአብሔር ነገር ሳይሞላ የቀረ ሕይወት ለበለጠ ጥቃት የተጋለጠ መሆኑን ያስጠነቅቀናል። ኢየሱስ በማቴዎስ ወንጌል 12 ቁጥር 44 ላይ በዚያን ጊዜም ወደ ወጣሁበት ቤት እመለሳለሁ ይላል፣ ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል ብሎ ይናገራል። ይህ ጥቅስ የሚያስተምረን ያገኘነውን ነፃነት መጠበቅ ያለብን እያንዳንዱን አካባቢ በመንፈስ ቅዱስ፣ በቅዱሳት መጽሐፍት፣ በጸሎትና በምስጋና በመሙላት ነው። የእግዚአብሔርን ተስፋዎች በማንበብ፣ በአመስጋኝነት ማምለክና የመንፈስ ቅዱስን መገኘት በመጋበዝ በሕይወታችሁ ውስጥ ያለውን እያንዳንዱን ቦታ በየቀኑ ሙሉ አድርጉት።
የድሮ አካሄዶች ወይም የታወቁ መናፍስት እንዲመለሱ ሕይወትዎ ላይ ምንም አይነት ቦታ አይተዉ። ቀጣይነት ያለው በረከት የአንተ የሕይወት አያያዝና አንተ ተጽዕኖ እንዲያደርግብህ የምትፈቅደው ጉዳይ ላይ የተመሰረተ ነው። እና በጌታ እንድትጠነክር በሚያግዝህ ነገር ራስህን አበረታታ። አምላካዊ ምክር፣ አምልኮና መጽሐፍ ቅዱሳዊ እውነት በዙሪያህ ያለውን ድባብ እንዲቀርጽ አድርግ። ከእርግማን ነፃ ለመሆን በየቀኑ ስለ ራስህና ለቤተሰብህ በረከትን መናገር ልማድ አድርግ። የበፊት የሞት፣ የፍርሃት ወይም የሽንፈት ቃላት ከአፍህ ድጋሚ እንዲወጡ አትፍቀድ። ይልቁንስ የእግዚአብሔርን ተስፋዎች ጮክ ብላችሁ አውጁና ስለ መዳናችሁ አመስግኑ። ዘኍልቍ 6 ከ24 ጀምሮ እንዲህ ይላል። እግዚአብሔር ይባርክህ ይጠብቅህም። እግዚአብሔር ፊቱን ያብራልህ ይራራልህም። እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ ይላል። በሕይወታችሁ በምትወዷቸው ሰዎች፣ በቤታችሁ፣ በስራችሁና በወደፊታችሁ ላይ ይህን በረከት ብዙ ጊዜ ተናገሩ። መባረክ እርግማን የማይበቅልበትን ድባብ ይፈጥራል። ልባችሁን መጠበቅና በፍጥነት ይቅር ማለትም አስፈላጊ ነው። ይቅርታ አለማድረግና ምሬት ጠላት ባርነትን ለማደስ የሚጠቀምባቸው ክፍት በሮች ናቸው። ኤፌሶን 4:32 እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። በየዕለቱ የበደለህን ይቅር በል እና በነፍስህ ውስጥ ያለውን የቆሰለ ቦታ ሁሉ እንዲፈውስ አምላክን ለምነው። ምሕረት በነጻነት በሚሰጥበት ቦታ የእግዚአብሔር የበረከት ፍሰት ይለቀቃል እና ይጠብቅሃል። ንዴት ወይም መራርነት ስር እንዲሰድ አትፍቀድ። ነገር ግን በመንገድህ ሁሉ ኢየሱስን ምሰል፣ በፍቅርና በትህትና ተመላለስ። ቤታችሁ የአምልኮና የጸሎት ቤት ይሁን። በቤትህ በምታዳምጠው ሙዚቃ፣ በዕቃዎችህ፣ በትዕይንቶችህ ወይም በንግግሮችህ ውስጥ ከእግዚአብሔር እውነት ጋር የሚጋጭ ወይም ጨለማን የሚጋብዝ ማንኛውንም ነገር አትታገስ። ሁለተኛ ቆሮንቶስ 6 ከ17 እስከ 18 ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ፣ እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል ሁሉንም የሚገዛ ጌታ ብሎ ይናገራል። የሚመለከቱትን በጥንቃቄ ይምረጡ፣ የሚያዳምጡትንም እንደዚያው በጥንቃቄ ይምረጡ። ያለህበትን ቦታ በምስጋና፣ በጸሎትና በቃሉ ይሞላ። በዚያም ቤትህ ለእግዚአብሔር ብቻ እንደሆነ ግልጽ አድርግ። ይህ ስለ ሕጋዊነት ሳይሆን ስለ ጥበብና ጥበቃ ነው። በአሮጌ ምግባር ውስጥ ከወደቃችሁ ወይም በድካም ብትሰናከሉ በኑዛዜና በእምነት ወደ እርሱ ወዲያው ተመለሱ። አንደኛ ዮሐንስ መልእክት 1:9 በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ጥፋተኝነት ወይም ኩነኔ ከእግዚአብሔር ፊት እንዲያርቅህ አትፍቀድ። ፈጣን ንስሐ ልባችሁን ንጹሕ ያደርጋል፣ ከእግዚአብሔር ጋርም ያለውትን ግንኙነት ያጠነክራል። ምሕረቱ በየማለዳው አዲስ ነውና ለሚገጥማችሁ ፈተና ሁሉ ጸጋው በቂ ነው። በመስጠት የልግስናንና የመታዘዝን ልማድ አዳብሩ። በረከት አስራትንና መባዎችን መክፈልን፣ ድሆችንና አቅመ ደካሞችን መንከባከብን በተመለከተ ለእግዚአብሔር መመሪያዎች መታዘዝን ይከተላል። ምሳሌ 11:25 የምትባርክ ነፍስ ትጠግባለች፣ የረካም እርሱ ደግሞ ይረካል ይላል። እያንዳንዱ የመስጠት ተግባር የእጦት እርግማንን በር ይዘጋል እና ከእግዚአብሔር አዲስ አቅርቦትን ያመጣል። እጆችዎና ሀብትዎ ሁልጊዜ ለእግዚአብሔር አገልግሎት ይሁኑ። ስለዚህ አንተ ስትባርክ ያኔ ያለማቋረጥ በረከትን ታጭዳለህ። መንፈሳዊ ጦርነትን ምላሽ ብቻ ሳይሆን የአኗኗር ዘይቤ ያድርጉት። ስለ ራስህ፣ ስለ ቤተሰብህ፣ ስለ ቤትህና ስለ ወደፊትህ ጸልይ። እያንዳንዱ የጠላት እቅድ እንዲወድቅና የእግዚአብሔር ዓላማ እንዲቆም ለማዘዝ የኢየሱስን ስም በየቀኑ ተጠቀሙ። ያዕቆብ 4 ቁጥር 7 እንዲህ ይላል፣ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። የሕይወትህን ክፍል ሁሉ ለእግዚአብሔር አስገዛ። በተሰጣችሁ ስልጣን ላይ ቁሙ። ያኔ የግዱን ጠላት ወደ ኋላ ይመለሳል። የኢየሱስን ደም በአእምሮህ፣ በጤናህ፣ በገንዘብህና በሁሉም አሳሳቢ ጉዳዮችህ ላይ አውጅ። የቱንም ያህል ትንሽ ቢሆን የምታገኘውን ድል ሁሉ አክብርና የእግዚአብሔርን ታማኝነት በከንፈሮችህ አውድስ። መዝሙረ ዳዊት 107 ቁጥር 2 ይህንን እንዲህ በማለት ያበረታታል። እግዚአብሔር ያዳናቸው ከጠላቶች እጅ ያዳናቸው ይናገሩ። ስለ መዳንህ፣ ስለ ፈውስህ፣ ስለ እድገቶችህ ብዙ ጊዜ ተናገር። ምስክርነት ለእናንተ፣ ለወዳጅ ዘመዶቻችሁና ለጠላት እርግማኑ እስከ መጨረሻው እንደተሰበረ የሚያስታውስ ኃይለኛ መሳሪያ ነው። ምስጋና ልብህን ከፍ ከፍ ያደርጋል፣ መንፈሳችሁንም በእግዚአብሔር ላይ ያጠነክራል። በመጨረሻም ጌታን ያለማቋረጥ ለመፈለግና መመሪያውን ለማዳመጥ ቅድሚያ ይስጡ። በራስህ ማስተዋል አትደገፍ ወይም ስሜትህን አትከተል። ነገር ግን በእያንዳንዱ ውሳኔና እርምጃ መንፈስ ቅዱስ ይምራህ። መዝሙረ ዳዊት 32:8 አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼን ባንተ ላይ አጠናለሁ ይላል። እግዚአብሔር ሁልጊዜ የሚናገረው በቃሉ፣ በጸሎትና በጥበብ ምክር ነው። ድምፁ መልህቅህ፣ መገኘቱም ደስታህ ይሁን። ወዳጆቼ፣ ዘላቂ ነጻነት የሚቻል ብቻ ሳይሆን በብርሃን ለሚመላለሱ፣ በእግዚአብሔር እውነት ላይ ለቆሙና ዕለት ዕለት በመንፈስ ቅዱስ ለሚታመኑ ሁሉ ቃል የተገባ ነገር ነው። ለዓላማ ነፃ ወጥተሃል። ተባርከህ ለመኖር፣ ሌሎችን ለመባረክና በምትሰራው ሁሉ እግዚአብሔርን ለማክበር ከዚህ ቀን ጀምሮ በነጻነት ኑሩ። የእግዚአብሔርን ተስፋዎች አውጁ እና በሕይወትህ ካለው የበረከት ሙላት ያነሰ ነገር አትቀበል። እግዚአብሔር የሰጣችሁን ጠብቁ፣ የበረከትን ዘር አሳድጉ እና አንድ ጊዜ ይዞህ ወደ ነበረው ሁኔታህ አትመለስ። ካለፈው የቤተሰብህ መስመር ወይም የሌሎች ሰዎች ቃል ምንም ነገር ወደ ኋላ እንዲመልስህ አትፍቀድ። ምስክርነታችሁ የድል፣ የትውልድ በረከትና በእግዚአብሔር ቸርነት የሚሞላ ሕይወት ይሆናል። አሁን እርግማንን ሁሉ ለመስበር በእውነት ታጥቃችኋል እና እግዚአብሔር ባዘጋጀላችሁ በረከት በድፍረት ተመላለሱ። ከዚህ ቀን ጀምሮ በነጻነት ኑሩ። የእግዚአብሔርን ተስፋዎች አውጁ እና ለሕይወታችሁ ካለው የበረከት ሙላት ያነሰ ነገርን አትቀበሉ። ሁሉም እርግማን ተሰብረዋል። እናም ሁሉም በረከቶች በኢየሱስ ኃይል ስም ይለቀቃሉ። አሁን በዚህ ድምፄን ለምትሰሙ ሁሉ በጸሎት ወደ ጌታ ፊት እንቅረብ። የዚህም ጸሎት ሁሉንም በረከቶች እንድታገኝ ይህን ጸሎት ከኔ ጋር እንድትጸልይ ወይም ይህን ጸሎት በእምነት እንድታዳምጥ እፈልጋለሁ። ወደ ቸርና አፍቃሪ አምላካችን እንጸልይ። የሰማይ አባት፣ ሁሉን ቻይ አምላክ፣ አንተ መዳኛዬና መጠጊያዬ ነህ። ኃይል ሁሉ የአንተ ነው። ለተናገርከው ቃል ኪዳንህ ሁሉ ታማኝ ጌታ፣ በፍጹም ፍቅር ስለወደድከኝና በኢየሱስ ክርስቶስ በኩል ስላደረግክልኝ መዳን ለነፍሴም ለመንፈሴም ለስጋዬም ሁሉ ስለሆነው መድኃኒት፣ ሁሉንም ሰንሰለት እንዲሰብርና በሕይወቴ ውስጥ ያለውን እርግማን እንዲያጠፋ ስለላክልኝ ፍጹም ንጹሕ መስዋዕት አመሰግንሃለሁ። ስለሸፈነኝ ምሕረትህና ስለ ታማኝነትህ አመሰግንሃለሁ። መሐሪ ጌታ ሆይ፣ ለኃጢአቴ ሁሉ ይቅርታ እየጠየቅኩ ወደፊትህ እቀርባለሁ። በሕይወቴ ውስጥ፣ በቤተሰቤ ውስጥ ከጨለማ ጋር ላለው እያንዳንዱ ስምምነት ይቅርታን እጠይቃለሁ። የበደሉኝን ወይም ክፉ የተናገሩብኝን ሁሉ ይቅር ለማለት አሁን መርጫለሁ እና ሙሉ በሙሉ ከልቤ ፈታኋቸው። በኢየሱስ ስምና በደሙ ኃይል እርግማንን፣ አፍራሽ ቃልንና በሕይወቴ ላይ የተማማለ የጠላትን ሥራ ሁሉ አልቀበልም፣ እሰብራለሁ። ምሽግ ሁሉ እንደፈረሰና እያንዳንዱ ሰንሰለት እንደተሰበረ አውጃለሁ። የአቅም ገደብ፣ የጭቆናና የባርነት መንፈስ ሁሉ አሁን በኢየሱስ ስም ሕይወቴን እንዲለቅ አዝዣለሁ። በሁሉም የሕይወቴ አቅጣጫዎች ላይ በረከትህን፣ ሞገስህንና የተትረፈረፈ ጸጋህን ተቀብያለሁ። ፈውስህ ወደ አእምሮዬ፣ ሰውነቴና መንፈሴ ውስጥ ይፍሰስ። የጠፉትን ወይም የተሰረቁትን ወደ ነበሩበት መልስ እና ሰላምን በልቤ አምጣ። የምወዳቸውን ሰዎች በጥበቃህ ክበባቸው፣ በክንፎችህ ጥላ ስር ሸፍናቸው። በእኛ ላይ የተሰራ መሳሪያ ሁሉ አይሳካ። ያንተ የአምላካችን ዓላማ በሕይወታችን ውስጥ ይጽና። በኢየሱስ ስም ፈውስን፣ መዳንንና ጥበቃን እናገራለሁ። ለእኔና ለምወዳቸው ሰዎች ድልና ስኬት ይገባናል። በእኛ ሳይሆን በዘላለም ፍቅር ከወደድከን ካንተ የተነሳ። ብርሃንህ በጨለማው ቦታዎቻችን ሁሉ ይብራ እና ሰላምህ በቤቴ ይንገስ። ጌታ ሆይ፣ ይህን ጸሎት ስጸልይ ከሚሰሙት ሁሉ ጋር አሁን በፊትህ ለተከፈተች ልብ አመሰግንሃለሁ። እርስ በርሳችን እየጸለይን ተስማምተናል። ክብርህ በመካከላችን ይገለጥ እና በረከትህ በዚህ ባሉት ቅዱሳንህ ቤት ሁሉ ይሙላ። ሸፍነን፣ ምራን፣ በሕይወታችን ዘመን ሁሉ ጠብቀን። ጌታ ሆይ፣ ጸሎቴን ስለሰማህና ስለመለስክልኝ አመሰግንሃለሁ። መንግሥት ያንተ ናትና ኃይልም ክብርም ለዘላለም ላንተ ብቻ ይሁን። በኢየሱስ ክርስቶስ ድንቅና ኃያል መድኃኒት በሆነው ስም እጸልያለሁ። አሜን። በዚህ ጸሎት ከተባረካችሁ በ comment መስጫው ላይ አሜን እያላችሁ ጻፉ። የዚህ ጸሎት በረከቶች ሁሉ እንዲያገኛችሁና በእናንተ ላይ እንዲሆን በኢየሱስ ስም አውጃለሁ። ይሄ ቤተሰብ እንዲበዛና ወንጌል በስፋት ብዙዎች ጋር እንዲደርስ like እና share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። Subscribe ያላደረጋችሁ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። ጌታ ኢየሱስ ይባርካችሁ። በረከት ለመሆን ተባርካችኋል።